በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕስ የምናደርገው ያመነ አይናወጥም የሚል ነው። የዳዊት መዝሙር መዝሙር 25 ነው ዛሬ የምንመለከተው። ክፍሉን በጸሎት መንፈስ ሆነን እናነበዋለን። አቤቱ እኔ በየውሃቴ ሄጃለሁና ፍረድልኝ፣ በእግዚአብሔርም አምኛለሁና አልናወጥም። አቤቱ ፍተነኝ መርምረኝም፣ ኩላሊቴንና ልቤን ፍተን። ምሕረትህ በዓይኔ ፊት ነውና በእውነትህም ተመላለስኩ። በከንቱ ሸንጎ አልተቀመጥኩም፣ ከአመፀኞችም ጋር አልገባሁም። የክፉዎችን ማህበር ጠላው፣ ከዝንጎችም ጋር አልቀመጥም። እጆቼን በንጽህና አጥባለሁ፣ አቤቱ መሠዊያህን እዞራለሁ፣ የምስጋናን ድምፅ እሰማ ዘንድ ተአምራትህንም ሁሉ እነግር ዘንድ። አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድኩ። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አታጥፋ። በእጃቸው ተንኮል አለባቸው፣ ቀኛቸውም መማለጃ ተሞልታለች። እኔ ግን በየዋሃቴ ሄጃለሁ፣ አድነኝ ማረኝም። እግሮቼ በቅንነት ቆመዋልና አቤቱ በማህበር አመሰግንሃለሁ። የዘላለም አምላክ የዘላለም ቅዱስ፣ ዓመታትና ወራት ዘመናትና አዝማናት የሚታዘዙልህ የሚገዙልህ ሁሉን የምታፈራርቅ ለባሪያዎችህም ደግሞ የዕድሜ ገበታን የዘረጋህልን ጌታ እናመሰግንሃለን። ከፊት ለፊታችን እየቀደምክ ስላየህልን፣ ከፊት ለፊታችን እየቀደምክ ስለተዋጋህልን፣ ከፊት ለፊታችን እየቀደምክ ክፉውን ድል ስለነሳህልን፣ ወጥመድ ጋሬጣውን ስላነሳህልን እናመሰግንሃለን። አንተ ከፊታችን ነህ፣ ፊት አውራሪያችን ነህ። አንተ ከኋላችን ደጀናችን ነህ። አንተ በዙሪያችን አነጋጋሪ ወዳጃችን ነህ። አንተ በሰማይ ጉልላታችን ነህ። አንተ በምድር መሰረታችን ነህ። ጌታ ሆይ ያለነው በአንተ ውስጥ ነው። በእውነት እናመሰግንሃለን። ሁሉንም የምትይዝ ጌታ ሆይ ሕልውናህ ደግሞ በነፍሳችን ውስጥ እንዲያስተጋባ፣ መናገርህ ለልባችን ዛሬ ፈውስ እንዲሆን፣ ለባሪያዎችህ እንደገና ታንጸን ዘንድ እንደገና ትሰራን ዘንድ የቃልህን መሮ እንድታነሳ እንለምንሃለን። ሁሉንም የምትይዝ ጌታ ሆይ እኛ ተሰርተን የምናልቅ አይደለንም። አቤቱ አብጀን። ተገንብተን በፈረስንበት ነገር እንደገናም ባልተመሰረትንበት ነገር አናጢ ሆይ ዛሬ እንድታንጠን እንለምንሃለን። ጌታ ሆይ ማለቃችን፣ መደምደማችን፣ ፍጻሜያችን ሁሉ ለአንተ ቤትነት ለአንተ መቅደስነት ይሁንልን። ጌታ ሆይ ከእጅ ተቀብለን የምንሮጥ በልተን የምንክድህ እንዳንሆን እርዳን። አገልግሎታችንን ጉባኤያችንን ሁሉ በመንፈስ ቅዱስ ተቆጣጠር። ጌታ ሆይ ጥበብና እውቀት ማስተዋልና ምክር አሁን ከሰማይ ይፍሰስ። እኛ ያለ አንተ ባዶዎች ነን። መናገርም መስማትም አንችልም። ማስተዋልም መገንዘብም አንችልም። እባክህ ጌታ ሆይ ሁሉ በሁሉ የሆንከው በእኛ ጆሮ ትሰማ ዘንድ በእኛም ልብ ታስተውል ዘንድ በእኛም አንደበት ትናገር ዘንድ በስምህ እንለምንሃለን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን ስለሰጠን ጊዜ። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እሺ፣ ርዕስ ያደረግነው ያመነ አይናወጥም የሚለውን ነው።
ስንዘምር የነበረው ዝማሬ የእግዚአብሔር ወዳጅነት እንደማይለወጥ የሚገልጥ ነው። የካቻ አምናው አምና ላይ አልነበረም፣ የአምናው ደግሞ ዘንድሮ አይኖርም። እግዚአብሔር ግን ሁል ጊዜ በቋሚ አድራሻ የሚገኝ አምላክ ነው። እግዚአብሔር ስንል ሁል ጊዜ ባለ አድራሻው እግዚአብሔር ማለታችን ነው። እግዚአብሔር በዘመናት ሁሉ የአድራሻ ለውጥ አላደረገም። እነ አቤል ያገኙት እዚህ ጋር ነው። እነ አብርሃም ያገኙት እዚህ ጋር ነው። እነ ኖህ ያገኙት እዚህ ጋር ነው። እነ ይስሐቅ ያገኙት እዚህ ጋር ነው። እነ ሙሴ ያገኙት እዚህ ጋር ነው። እነ ዮሴፍ ያገኙት እዚህ ጋር ነው። እነ ዳዊት፣ እነ ዳንኤል፣ እነ ሕዝቅኤል፣ እነ ጴጥሮስ፣ እነ ጳውሎስ በዘመናት ሁሉ የተነሱት ቅዱሳን እግዚአብሔርን ያገኙት በዚሁ አድራሻው ነው። የሺህ ዓመት አድራሻ እግዚአብሔር ብቻ ነው። የዘላለም አድራሻ እግዚአብሔር ብቻ ነው። እግዚአብሔር ብቻ በአድራሻው የሚገኝ አምላክ ነው። ሁልጊዜ ሰዎች ስለተለወጡብን እንከፋለን። እኛም ሰዎች ነንና በሌሎች መለወጣችንን ግን እንረሳዋለን። ትላንትና የተንገበገብንላቸው ዛሬ ምንም አይመስሉንም። ትላንትና ያለነሱ የማንኖር የመሰሉን ዛሬ ኖሩም አለፉም አይደንቀንም። ሰዎች ብቻ አይደሉም በእኛ ላይ የተለወጡት፣ እኛም ሰው ነንና በሌሎች ላይ ተለውጠናል። ፍቅራችን ይቀዘቅዛል፣ ቸርነታችን ይጎድላል፣ ሰላማችን ይቀንሳል። እግዚአብሔር ብቻ ባለ አድራሻው እግዚአብሔር ነው። እንዳምናው አይደለም ወገኖቼ፣ እንደ ትላንቱም አይደለንም። የሸማኔ መወርወሪያ ሁለቱን ጥግ በሰከንድ ውስጥ እንደሚነካ የፍቅርንና የጥላቻን የበረከትና የንፍገትን ሁለቱን ጥግ በአንድ ጊዜ የምንነካ የሁለት ዓለም ሰዎች ነን። ጌታ ብቻ ባላድራሻው ነው። ስለዚህ ካቻ አምናም እሱ ነበረ፣ አምናም እሱም ነበረ፣ ዘንድሮም እሱ ነው ያለው። ክብር ለስሙ ይሁን። እግዚአብሔር በስፍራው መታጣት የሌለበት አምላክ ነው። እግዚአብሔር ከስፍራው መጉደል የሌለበት አምላክ ነው። እግዚአብሔር ስንል በህልውናው በባህሪው የጸና እግዚአብሔር ማለታችን ነው። እግዚአብሔር ስንል በህልውናው በባህሪው የጸና እግዚአብሔር ነው። እርሱ ዘላለም ሥላሴ ነው። እሱ ዘላለም መለኮት ነው። ዘላለም እግዚአብሔር በሶስት አካላት ይኖራል። ዘላለም እግዚአብሔር በአንድ አምላክነት ይኖራል። የዘላለሙ ሥላሴ የምንለው ህልውናው፣ ባህሪው፣ አካላቱ መለወጥና መናወጥ የሌለበት አምላክ ስለሆነ ነው። ሁል ጊዜ በአድራሻው የሚገኝ አምላክ እሱ ነው። ሁል ጊዜ በፍቅር አድራሻው የሚገኝ እግዚአብሔር ብቻ ነው። ሰዎች ፊት ሲጠቁርብን ብዙ ጊዜ ሰማይ እንደጠቆረ ፀሐይ እንደጠለቀ ነው የሚሰማን። ወገኖች ፊት ለፊታችሁ የምታዩት ሰው ፊቱን ሲያጠቁርባችሁ ወደ ሰማይ ቀና በሉ፣ ቀና በሉ። የሥላሴ ፊት እንደበራ ነው። የእግዚአብሔር ፍቅር የሰዎችን ጥላቻ እስካላስረሳን ድረስ ፍቅሩ አልሰረጸብንም ማለት ነው። የእግዚአብሔር ፍቅር ሁሉን የሚያስንቅ ፍቅር ነው። ሁሉን የሚያስንቅ ፍቅር ነው። የምትወዱት ሰው ጋራ እያወጋችሁ ከሆነ ሚሊዮኖች ቢንጫጩ አትሰሙም እኮ። ምክንያቱም የፍቅር ጆሮ ከተለመደው ጆሮ የነቃ ነው። አንድ የልብ ወዳጅ ካላችሁ ያንን የልብ ወዳጃችሁን አግኝታችሁ ስትመለሱ ሺህ ሰራዊት የከበባችሁ ያህል ነው የሚሰማችሁ። ሰዓቱ ጨለማ ቢሆን አትፈሩም። አካባቢው የሚያስፈራ ቢሆንም አትፈሩም። ምክንያቱም ፍቅር ስልጣንን ያስታጥቃል። አንዱ እግዚአብሔር ከሱ ጋር ውለን ስንመለስ ሺህ ሰራዊት የከበበን ያህል ያስደስታል፣ ያኮራል፣ ያስደፍራል እግዚአብሔር። አዎ እግዚአብሔር ሁል ጊዜ በፍቅር አድራሻው የሚገኝ አምላክ ነው። ስንዘምር ነበረ። አለቀ ባልነው ነገር እየጀመርን የምንኖር ሰዎች ነን። ዘንድሮን እንኳ አላለፈም ይላሉ ሰዎች። አጠገባቸው ያሉ ፈሪዎች ደግሞ ይተባበሯቸዋል። እንጃ ብለው አያውቁም ይባልላቸዋል። ደግሞ ህልመኞችም ደግሞ ይመጣሉ። እንጃ ዘንድሮ በህልሜ መሬት ላይ ተቀምጣ አይቻታለሁ። ወንበር ላይም እኮ ብንቀመጥ የተቀመጥነው መሬት ላይ ነው። ወንበሩ የተቀመጠው መሬት ላይ ነው። ስጋቶቻችንን የሚያፋፍሙ ነገሮች ናቸው ያሉት፣ የሚያባብሱ ነገሮች ናቸው ያሉት። ግን ሁል ጊዜ የምንኖረው ከመጨረሻው ነው። ለምን ስንል የእግዚአብሔር ባህሪው ከመጨረሻው ማስጀመር ስለሆነ ነው። አዎ አለቀለት ባልነው ነገር እንደገና እግዚአብሔር እየቀጠለ ያኖረናል። ለዚህ አምላክ ለዚህ ጌታ ይህንን አምላክ ለመተረክ ይህንን አምላክ ለመግለጥ መጻሕፍትን መመርመር አያስፈልገንም። እግዚአብሔር በሕይወታችን ላይ የባህሪው አሻራ አለ፣ የበጎነቱ አሻራ አለ፣ የደግነቱ አሻራ አለ። የሕይወታችን ፋይል ለእግዚአብሔር ምስክር ነው። እግዚአብሔር ያለበት ሁሉ የማያጸጽተን ፋይል ነው። እኛ ያለንበት ሁሉ የሚያጸጽተን ፋይል ነው። የሕይወታችንን ፋይል ስናገላብጠው እኛ የሰበሰበርን እግዚአብሔር ሲከፍል፣ እኛ ያዝረከረክነውን እግዚአብሔር ሲያስተካክል ነው። ወላጅ ለልጁ ለመሰበሩም ዋስትና ይሰጣል፣ ለመስበሩም ዋስትና ይሰጣል። ሰው ቤት ሄደው ውድ ዕቃ ሲሰብሩ በስንተኛው ቀን ደግሞ ያንን ውድ ዕቃ ይዘው ወላጆች ይሄዳሉ። ለመሰበሩም ለመስበሩም ወላጆች ይከፍላሉ። ለመሰበራችንም ለመስበራችንም የከፈለ እግዚአብሔር ነው። እግዚአብሔር ይመስገን። አዎ፣ ስለዚህ ለዚህ ጌታ እኛ ምስክር ነን፣ ምስክር ነን። እኛ ዝም ብንል ጓዳችን ምስክር ነው። እኛ ዝም ብንል ቀና ብለን የሄድንበት ነፃነታችን ምስክር ነው። እኛ ዝም ብንል ያለፍነው የጨረስነው የዋሻው ጉዟችን መስክና ብርሃን ያገኘንበት እሱ ምስክር ነው። እንኳን እግዚአብሔር ያንን ኑሯችንን ያውቁ የነበሩ ምስጋናችንን ይጠብቃሉ። ሲያገኙን በጣም እኮ እድለኛ ናችሁ፣ ያ ጊዜ እንኳን ይኸው አለፈ ይላሉ። ምነው ዝም አላችሁ እኮ ነው። አመስግኑ ነው። እንኳን ያደረገልን ሲደረግልን ያዩ እንኳ ምስጋናችንን ይጠብቃሉ። ስለ እግዚአብሔር ለመናገር ነገረ መለኮትን መመርመር የነገረ መለኮት ትምህርት ቤት መግባት አያስፈልገን። እዛ ስለ እግዚአብሔር እናውቅ ይሆናል። እግዚአብሔርን ግን በሕይወታችን አውቀነዋል። አዎ እግዚአብሔር አይታይም፣ እኛ ግን በየዕለቱ አይተነዋል። ክርክራችንን ሲከራከርልን አይተናል። በየዋህነት ወደ ጥፋት ስንሄድ ሲመልሰን አይተናል። ሞታችን ላይ ስንፈርም እግዚአብሔር እጃችንን ሲነቅል አይተናል። የማይታየው እግዚአብሔር በየዕለቱ በስራው ይታያል።
እግዚአብሔርን በጌትነት ክብሩ በዓይናችን አላየነው ይሆናል፣ በአድራጎቱ ግን በየዕለቱ እያየነው ነው ያለነው። ማን አለ ከእግዚአብሔር ውጭ ገና ከእንቅልፋችን ሳንነቃ ብርሃን የሚሸልም ጌታ? ማን አለ ወገኖቼ? ማን አለ ለእግዚአብሔር? በብርሃን ስጦታ ማለዳውን የሚገናኘን እግዚአብሔር ብቻ ነው። በብርሃን ስጦታ ማለዳውን የሚከፍትልን እግዚአብሔር ብቻ ነው። ያውም ተኝተን ሳለ አብርቶ የሚጠብቀን እግዚአብሔር ብቻ ነው። ማን አለ በወፎች ዝማሬ ማለዳውን እግዚአብሔር ደግሶ የሚቀበለን አምላክ ነው። አንድ ሰው በእግዚአብሔር ታምናለህ አልኩት። ተኝቼ የሚጠብቀኝ ስለሆነ አምነዋለሁ አለኝ። ወገኖቼ ለቀኑስ ራሴን እጠብቃለሁ ብንል ስንተኛ የሚጠብቀን ማን ነው? አዎ የኛ ዘባዳሪ እሱ ነው ወገኖቼ፣ የኛ ዘባዳሪ እሱ ነው። ብዙ ሰው ይጠብቁኛል ባላቸው ጠባቂዎቹ ነው መከራ የደረሰበት፣ መከራ የደረሰበት። ይጠብቁኛል ባላቸውን የጠፋው እግዚአብሔር ግን ሳይከፈለው ይጠብቃል። ማንኛውም ጠባቂ ከሚታየው ጠላት ነው የሚከላከለው፣ ከማይታየው የሚከላከል እሱ ብቻ ነው። ከራሳችን ጭምር የሚጠብቀን እሱ ብቻ ነው። እንደዚህ አይነት እረኝነት የለም ወገኖቼ። ስለዚህ ለዚህ ጌታ መጽሐፍት ማገላበጥ አያስፈልግም። ሕይወታችን ስለ እግዚአብሔር ለመናገር መጽሐፍ ነው። እግዚአብሔር ተአምር ያላደረገለት ሰው የለም። እያንዳንዱን ቀን የእግዚአብሔር የተአምራቱ አጀብ ይከተለዋል። እያንዳንዱን ቀን የእግዚአብሔር የተአምራቱ አጀብ ይከተለዋል። ያለ ተአምራቱ የዋለች ቀን የለች። ሰዎች የእግዚአብሔር መንፈስ በእነርሱ ላይ በኃይል እየሰራ እንደሆነ ከምንገነዘብበት ነገር አንዱ ምንድነው ስንል ማጣጣም ይጀምራሉ። የዛሬው ፀሐይ ልዩ ነው ይላሉ። ዛሬ የሚነፍሰው ብርዱ ራሱ በጣም የተለየ ነው ይላሉ። ያጣጥማሉ ወገኖቼ፣ ጥላውን ያጣጥማሉ፣ ደመናውን ያጣጥማሉ፣ የሚነፍሰውን አየር ያጣጥማሉ፣ ወቅቱን ያጣጥማሉ፣ ከንበል ደፋ የሚለውን የእህሉን እንቅስቃሴ ያጣጥማሉ። ሁሉም ነገር ስለ እግዚአብሔር ይናገራል። አፍ የሌላቸው ሁሉ ስለ እግዚአብሔር አፍ አላቸው። መንፈስ ቅዱስ ወደ እኛ ሲመጣ በሁሉ መደነቅ እንጀምራለን። በሁሉም ክስተት ላይ አምላካችንን እንፈልጋለን። ሁሉ በእርሱ ነውና። እግዚአብሔር ይመስገን። ወፍራም ልብሳችሁን መቼ ትለብሱት ነበር? እግዚአብሔር ክረምትን ባያመጣ ኖሮ። እንደው እንደ ገበሬ ማሰብ ትተን እንደ ከተማ ብናስብ ስስ ልብሳችሁን መቼ ትለብሱት ነበረ? እግዚአብሔር በጋን ባያመጣ ኖሮ። እግዚአብሔር በቀን ውስጥ እንኳን ልብሳችንን እንድንቀያይር አድርጎ የጠዋቱን፣ የቀትሩን፣ የሰርኩን፣ የምሽቱን አየር ይቀያይረዋል እግዚአብሔር። እንድናምር እኮ ነው፣ እንድንዋብ ነው እኮ ወገኖቼ። እግዚአብሔር ልጆቹ እንደዚህ በሰላም በደስታ ሲንቀሳቀሱ ደስ የሚለው አምላክ ነው። ስለዚህ እኛ ዝም ብንል ቀኑ እንኳ ብዙ የእግዚአብሔር ውለታን ስለተሸከመ ይንገዳገዳል። በዓመት አንድ ጊዜ ሳት ብሎን ስላየነው ጥፋት በየዓመቱ እንደግሳለን። ከሞት እኮ ያመለጥኩበት ቀን ነው እያለን እኛ ከሞት ያላመለጥንበት ሰከንድ የለም ወገኖቼ። ሁሉን ቢያሳየን ኖሮ ከቤት አንወጣም ነበር፣ መኖር አንችልም ነበር።
አይተን ከተሻገርነው አይቶ ያሻገረን በጣም ብዙ ነው። ዛሬ በሰላም ያላችሁት ሳይመከርባችሁ አይደለም፣ የሚመከርባችሁ እግዚአብሔር ስለሰማላችሁ ነው። ዛሬ በሰላም ወጥታችሁ የገባችሁት ወጥመድ ሳይጠመድ አይደለም፣ የማታዩትን እግዚአብሔር ስላየላችሁ ነው። ወገኖቼ በህይወት ላይ የሚከናወኑትን አጠቃላይ ነገሮች በመንፈሳዊ ዓይን ማየት ስንጀምር ስለ ህይወት ምንም ግንዛቤ የሌለን በእውርነት የምንራመድ ሰዎች ነን። ግን ገደል የማይገባ ዕውር፣ ወጥመድ የማይዘው አላዋቂ ያየልን ስላለ የሰማልን ስላለ ነው። እግዚአብሔር ይመስገን። አዎ ይሄ ጌታ ነው፣ ባላድራሻው ጌታ። ቅድም የዘመርንለት እኮ አምላክ ይሄንን ነው። ይሄ አላችሁ ብሎ ያልተጠጋን አምላክ፣ ሙላትና ጉድለት የማይቀያይረው አምላክ፣ ይህ አምላክ ወገኖቼ ስትከሱም ስትወፍሩም ሲያምርባችሁም ስትገረጡ ያው ነው እግዚአብሔር፣ ያው ነው ወገኖቼ፣ ያው ነው። እኛ ሰዎቹ ላገኙ የምንሆነው ነገር አለን፣ ሰዎቹ ላጡ የምንሆነውም ነገር አለን። እግዚአብሔር ግን ሁኔታዎች የማይለውጡት በራሱ ፍቅር ተመስርቶ የሚወደን አምላክ ነው። ምን አይነት አምላክ ነው ወገኖቼ? ምን አይነት ጌታ ነው ወገኖቼ? እናት ብንለው መግለጫው ያንሳል ወገኖቼ። ቋንቋ እንኳን የእግዚአብሔርን ነገር ይቅርና የምድሩን ነገር እንኳን በተሟላ መልኩ አይገልጽም። ከእናትም በላይ ነው እግዚአብሔር። ከእናትም በላይ ነው። ከአባትም በላይ ነው እግዚአብሔር። ከተጠጋጋ ወዳጅም በላይ ነው እግዚአብሔር። ይሄ አምላክ ባላድራሻው ጌታ ይሄ አምላክ ነው ወገኖቼ። ካለንበት ድረስ ፈልጎ ያመጣን፣ እስክንመጣ ያልጠበቀን፣ ውድቀታችን ስፍራ በሹክሹክታ የተናገረን፣ እኔ አለሁ ያንተን ታሪክ አድሳለሁ፣ እኔ አለሁ ያንቺን ስም እቀይራለሁ፣ እኔ ጋር አለ የህይወት ዋስትና ብሎ ከመቃብር መንደር አውጥቶ ከሰው ቁጥር የደመረን የሕያዋን ስም የሰየመልን እሱ ነው። እግዚአብሔር ይመስገን። የህይወት ዋስትና እንሰጣለን አይደል የሚሉት ሰዎች ንብረት ለንብረት መካስ ይችላሉ። ህይወትን ግን በህይወት መካስ አይችሉም። የህይወት ኢንሹራንስ ያለው እግዚአብሔር ጋር። እኛ ሁላችን የህይወት ኢንሹራንስ አግኝተን ሞትን በነበር እንድንተርክ የተጠራን ሰዎች ነን ወገኖቼ። እግዚአብሔር እንደኛ ስላልተናወጠ ነው ዛሬ ራሳችንን በእግዚአብሔር ቤት የምናገኘው። እግዚአብሔር እንኳን እንደኛም አልሆነ። እግዚአብሔር እንደራሱ ነው። ክብር ለስሙ ይሁን። አሜን። የዘመርነውን ዝማሬ ነው የፈታ ነው። ካምና ከካቻምና እንደውም ዘንድሮ እያልን የዘመርነው ነው። የምታነበውን ታስተውለዋለህን ነው ያለው ፊልጶስ ያንን ኢትዮጵያዊ ጃንደረባ። የምታነበውን ለኢትዮጵያውያን የተጠየቀ ጥያቄ ነው። ዛሬም ፊልጶስ ቢመጣ የምትዘምሩትን ታስተውሉታላችሁን ነው የሚለን። ታስተውሉታላችሁን ነው የሚለን። ምክንያቱም ኢትዮጵያውያን ማስተዋል ይጠበቅብናል። ለምን ስንል ዓለሙ ሲጠግብ፣ ዓለሙ ሲሰለጥን በብዙ ነገር ቀርተናል። ግን የመንፈሳዊ ስልጣኔ ጉድለት ያለብን አይደለም። እግዚአብሔር በዘመናት ሁሉ ስታዩ ይችን ሀገር ይህንን ሕዝብ ለአንድ መንፈሳዊ ነገር የሚያዘጋጀው ይመስላል። ምናልባት መላውን ዓለም ለማገልገል እግዚአብሔር ከዚህ ሕዝብ ይሆናል ሰው የሚፈልገው እንጂ የተለየ በደል ስለበደልን አይደለም። የተለየ ስህተት ስለተገኘብን አይደለም። እግዚአብሔር በእኛ ላይም ደግሞ ቂም ስላለውም አይደለም። እግዚአብሔር በእኛ ላይ ግን መንፈሳዊ ዓላማ አለው።
ስለዚህ እናስተውላለን ወገኖች። የትም ዓለም ብትሄዱ በነፃነት የእግዚአብሔር ስም የሚጠራባት ሀገር ይህች ሀገር ነች። 365 ቀን ስመ እግዚአብሔር የሚጠራባት፣ እግዚአብሔር የሚሰለስባት፣ የሚቀደስባት ሀገር ነች። እኛ መንፈሳዊ ሀብት አለን። እግዚአብሔር ይመስገን። መንፈሳዊ ሀብት አለን። መንፈሳዊ ጸጋ አለን። ግን እናስተውለዋለን ወይ? የምንዘምረው እናስተውለዋለን፣ የምንሰማው እናስተውለዋለን፣ የምናነበው እናስተውለዋለን። እግዚአብሔር ይርዳን። እስቲ አሁን ወደ መዝሙር 25 እንግባ። አቤቱ እኔ በየዋህቴ ሄጃለሁና ፍረድልኝ፣ በእግዚአብሔርም አምኛለሁና አልናወጥም ይላል። አቤቱ እኔ በየዋህቴ ሄጃለሁና ፍረድልኝ። ዳዊት ፈራጅ ንጉሥ ነው። ፈራጁ ግን ፈራጅ እንዳለ ያምናል። ነገስታት በቅንነት የሚያገለግሉት ከእነርሱ በላይ ንጉሥ መኖሩን ሲያምኑ ነው። ፈሪሃ እግዚአብሔር የሌለው ንጉሥ በግፍ የሚረካ፣ በደም የሚታጠብ፣ በወገኑ ስቃይ የሚሳለቅ ነው። ለመሪዎች የሚያስፈልጋቸው ትልቅ ነገር የእግዚአብሔር ምሪት ነው። ዳዊት ንጉሥ ያለው ንጉሥ ነበር። ዳዊት እያዳመጠ የሚመራ ንጉሥ ነበረ። አዎ ንጉሱ ንጉሥ ያስፈልገዋል። መሪው መሪ ያስፈልገዋል። አስተማሪው አስተማሪ ያስፈልገዋል። አባቱ አባት ያስፈልገዋል። ስለዚህ ፍረድልኝ እያለ ነው ያለው። ዳዊት የበደሉትን መበደል ይችላል። ንጉሥ ነው። በእርሱ ላይ በተንኮል የተነሱበትን መበቀል ይችላል። ለምን ሳይሉ የሚታዘዙ ሰራዊቶች ያሉት ነው። ዳዊት ግን ሁል ጊዜ ፍረድልኝ ይላል። ዳዊት ግን ሁል ጊዜ የእግዚአብሔርን ኃይል ይማጸናል። እግዚአብሔር የሚያስፈልገን በማንችለው ነገር ብቻ አይደለም፣ በምንችለው ነገርም እግዚአብሔር ያስፈልገናል። የብዙዎቻችን ችግር ምንድን ነው? መግዛት ስለምንችል እንገዛለን። ማድረግ ስለምንችል እናደርጋለን። መስራት ስለምንችል እንሰራለን። መማር ስለምንችል እንማራለን። ስለዚህ እርካታ የለውም። እግዚአብሔር ያልገባበት ነገር ሁሉ በድን ነው። ህይወት የለውም፣ የለውም ወገኖች። ዲግሪው ቢቆለል ህይወት የለውም። ቤቱ ቢቆለል ህይወት የለውም። እግዚአብሔር የሌለበት ነገር ሁሉ ሞት ሞት ነው የሚሸተው። የእግዚአብሔርን ስጦታ ልዩ የሚያደርገው በስጦታ ውስጥ ህይወት አለበት፣ ህይወት አለበት። የምትገዙትን ልብስ ሳይቀር እግዚአብሔር ሊመርጥላችሁ ይገባል። የምትገዙትን ጫማ ሳይቀር እግዚአብሔር ሊመርጥላችሁ ይገባል። እሱ ያልመረጠላችሁ ማን ሊመርጥላችሁ ነው? ካሏችሁ ነገሮች ይልቅ ያላችሁ እግዚአብሔር ነው። አሉኝ ከምትሏቸው ሰዎች ይልቅ የእናንተ ሰው እሱ ነው። እግዚአብሔር እግዚአብሔር መሆኑን ስትያዙ አይደለም ማወቅ ያለባችሁ፣ ሳትያዙም ሊገባችሁ ይገባል። ዳዊት መፍረድ የሚችል ንጉስ ነው፣ ግን ፍረድልኝ እያለ ነው ያለው። ምክንያቱም እግዚአብሔር ፍርድ ይችላል።
የእግዚአብሔር ድል ተራ ድል አይደለም። የእግዚአብሔር በቀል ተራ በቀል አይደለም። የእግዚአብሔር ብይን ተራ ብይን አይደለም። ወገኖቼ በቀል የእኔ ነው ሲል እግዚአብሔር ለኔ ተውልኝ ነው። ምክንያቱም እግዚአብሔር ደም ሳይቃቡ ድል ይሰጣል። ለኔ ተውልኝ። በቀልም በሱ ያምራል ወገኖቼ፣ ፍርድ በሱ ያምራል። ሁሉን ማድረግ በእርሱ ያምራል። አቤቱ እኔ በየዋህቴ ሄጃለሁና ፍረድልኝ። ዝቅ ብላችሁ ስታዩት ዳዊት ንዝህላል ሰው አልነበረም። ዳዊት ከከንቶች ጋር ወዳጅነት የሚያስደስተው ሰው አልነበረም። ዳዊት በክፉዎች ክፋት የሚረካ፣ ክፉዎችን እያዳነቀ የሚኖር አልነበረም። ዳዊት ጊዜ ከሰጣቸው ጋር የሚዘል አልነበረም። ዳዊት በቅንነት የሚራመድ ሰው ነው። ያ ቅን ሰው፣ ያ ኃጢአትን የሚጸየፍ ሰው፣ ያ የክፉዎችን ሸንጎ የሚጠላ ሰው የየዋህነት መንገድ ነበረው። የዋህነት መልካም ነገር ነው፣ መልካም ነገር ነው። ግን የእግዚአብሔር ቃል የዋህነትን ብቻ አይደግፍም፣ አስተዋይነትን ብልህነትንም ጭምር ያበረታታል። ራሱ ጌታችን ኢየሱስ ክርስቶስ እንደ ርግብ የዋሆች እንደ እባብ ብልሆች ሁኑን ያለው። ዳዊትንም ያህል ነቢይ፣ ዳዊትንም ያህል የትንቢት ጸጋ የተሰጠው ሰው፣ ዳዊትንም ያህል ባለቅኔ፣ ዳዊትንም ያህል ንጉሥ ብይን የሚያውቅ፣ ዳዊትንም ያህል በዙፋን ተቀምጦ የሚመራ የዋህነቱ የሚጎዳ የዋህነት ነበረው። ስለዚህ ሰዎች እጁን ይዘው ያስፈረሙት ነገር አለ። ሰዎች በክፉ ምክራቸው ያሰናከሉት ነገር አለ። መልካምን እያሳዩ እገደል ላይ ምንጣፍ እያነጠፉ ያስረገጡት ነገር አለ። ዳዊት የዋህነቱ የሚያየው ምንጣፉን ነው፣ ገደሉን አያይም። ስለዚህ ሄጃለሁ በዚህ የዋህነት፣ እባክህ ፍረድልኝ፣ እባክህ መልሰኝ፣ እባክህ አውጣኝ ነው እያለ ያለው። ወገኖቼ ቀኑን እኛ ካበላሸነው፣ እኛ ያበላሸነውን ያህል ሰዎች አያበላሹብንም። ባለማስተዋል የምንገባባቸውን ነገሮች ስናያቸው፣ እግዚአብሔርን ሳንጠይቅ ሳናዳምጥ በከንቱ ነጠላ በሆነ ርኅራኄ ብቻ በምንገባበት ነገር ለዘመናት ዋጋ ስንከፍል ነው የምንኖረው። ስለዚህ መልካም ነገራችንም በእግዚአብሔር መፈተሽ አለበት። ቸርነታችን በእግዚአብሔር መፈተሽ አለበት። የዋህነታችን በእግዚአብሔር መፈተሽ አለበት። ርኅራኄያችን በእግዚአብሔር መፈተሽ አለበት። ምክንያቱም ይሄ ዳዊት በየዋህነቱ የሄደበት መንገድ አለ። የዋህ ምንድን ነው? ቅን ሰው ነው። ሰዎችን ከተናገሩት አንጻር ብቻ የሚቀበል ነው። ምንም ክፉ ያደርጉብኛል ብሎ የማያስብ ነው። እኔማ ምን ጠላት አለኝ ብሎ የሚገነዘብ ነው። መልካም ነው። ይሄንን የዋህ እግዚአብሔር ይጠብቀዋል። ግን ስለ የዋህነት የነገረን ጌታ አስተዋይ እንድንሆንም ነግሮናል። ምክንያቱም እግዚአብሔር የመደበልን ትምህርት ነፃ የትምህርት እድል ነው። እየከፈልን የምንማረው እኛ ነን። የምንከፍለው ደግሞ በህይወታችን ነው፣ በኑሯችን ነው የምንከፍለው። ስለዚህ እየቆሰሉ መማር ሊበቃ ይገባል። እየሞቱ መማር ሊበቃ ይገባል። ዳዊት እኔ በየዋህነት ሄጃለሁ ፍረድልኝ እያለ ነው ያለው።
የዳዊትን የየዋህነት ጉዞዎችን በብዙ ልናይ እንችላለን። ታስታውሱ እንደሆነ ዳዊት እረኛ ሆኖ ሳኦል ንጉስ ሆኖ ሳኦል በዳዊት ይቀና ነበር። ወገኖቼ እንደ ቅንዓት ዕውር የሚያደርግ ነገር የለም። ንጉስ በረኛ ሊቀና ይችላል። ምን አለኝና የሚያስቀና ዳዊት ምን አለውና ከረኝነት ከአንድ በትር ውጭ እስራኤልን የሚገዛ ትልቅ መሪ፣ የእስራኤል የመጀመሪያው ንጉስ ሳኦል እግዚአብሔር ከተራ ሕይወት አውጥቶ ያከበረው በዳዊት ይቀና ነበር። እግዚአብሔር ባይረዳው ኖሮ ዳዊትን ሁለት ጊዜ ከግድግዳ ጋር በጦር ሊያጣብቀው ነበር። ትንሽ ዞር ሲል ብቻ ጦሩ እየሄደ ግድግዳው ላይ ይሰካል። ዳዊት በአንዱ ጦር አልተመለሰም፣ ሁለተኛም ደርሶበታል። በየዋህነት የሄደ ነው ዳዊት። በየዋህነት መከራውን የደጋገመ ነው ዳዊት። ወገኖቼ አንዳንድ የሚመጡብን ነገሮች ካልተማርንባቸው ይደገማሉ። ፈተና የሚከለሰው ስለማንማር ነው። ስለማንማር ነው። አልቅሰንም አንማርም፣ ቆስለንም አንማርም፣ ተጎድተንም አንማርም። ስለዚህ ይደገማል። በተማርንበት ነገር ሰይጣን እንኳ ጊዜና ጉልበት አያባክንም፣ ሌላ ፈተና የሚቀይረው። ስለዚህ በእንዲህ ያለ ዓለም ላይ ስንኖር በጣም ማስተዋል ይገባናል። ዳዊት በየዋህነት ነበር ይሄድ የነበረው። ጦር እየተወረወረበትም እንደገና ይሄድ ነበረ። ልክ ነው መጽሐፉ ጠላትን ውደድ ነው የሚለው። ጠላትን ውደድ ማለት ግን አብራችሁ ሚስጥር አውሩ፣ አብራችሁ ብሉ ማለት አይደለም። በጠላት ክፉ አታስብበት። ቸግሮት ካንተ የሚያስፈልገው ነገር ካለ አትጨክንበት። ለወዳጃችን እንደምንሆን ከወዳጃችን ጋር እንደምንሆነው ከጠላታችን ጋር ብንሆን እንሞታለን። ልብ አድርጉ። ምክንያት የሌለው የአጋፔ ፍቅር አለ። እኩያነት የሚያስፈልገው ደግሞ የወዳጅነት ፍቅር አለ። እኔ እወዳታለሁ ብጠላኝም አገባታለሁ አይባልም። የእኩያነት ፍቅር በጋራ ፍቅር ነው የሚገባው። በአጋፔ ፍቅር አይደለም የሚገባው። በአጋፔ ፍቅር ይኖራል። በጋራ ፍቅር ነው ሰው ትዳር የሚመሰርተው። የአጋፔ ፍቅር አለ፣ ምክንያት የለሽ እግዚአብሔር ዓለሙን የወደደበት። የእኩያነት ፍቅር አለ፣ በጋራ መዋደድ የሚገባበት። የጸጋ ፍቅር አለ፣ ጠላቶቻችንን የምንወድበት። ሁሉም ደረጃ አለው። ሁሉም የራሱ የሆነ አካሄድ አለው። ይህን ዳዊት አሁንም የየዋህነት መንገዱ ብዙ ነው። ብዙ መጥቀስ እንችላለን። የእስራኤል ሰራዊት ዓመታዊ ዘመቻ ነበረው። በአንድ ወቅት ሰራዊቱ ዘምቶ የሰራዊቱ መሪ ግን ተኝቶ ነበረ። ተኝቶ ሰውነቱ ስለዛለ መኝታ ስላደከመው ተነስቶ ሲንቀዋለል ያን የዘመናት ስህተት ተወለደ። አንዲት ሴት በሩቅ ስትታጠብ አየ። ያችን ሴት አመጣ፣ ከሷ አረገዘ፣ ባሏን ገደለ። የተወለደው ልጅ ደግሞ ሞተ። 4 እጥፍ ከፈለ። ወገኖች የእግዚአብሔር ሕዝብ በጸሎት እየተጋ፣ የእግዚአብሔር ሕዝብ መንፈሳዊ ሰልፍ እየተሰለፈ፣ እኛ ተጋድመን የምንውል ከሆነ የሚከሰተው ውድቀት ነው። ይሄ የዋህነት ጉዞ ነው። የዋህነት ጉዞ ነው። በልጁ በአምኖን ላይ የምናየው ይህንን ነው፣ የዋህነትን ነው፣ አለማስተዋልን። ስለዚህ አምኖን ከእህቱ፣ አቤሴሎም በዚህ ምክንያት ወንድሙን ገደለ። በገዳይ ግብዣ ላይ የሚገኝ ነበር ዳዊት። ግን ዳዊት ትልቅ ሰው እኮ ነው፣ አዋቂ ነው፣ ነብይ ነው፣ ብዙ መገለጥ ያለው ነው። ግን ይሄ ዳዊት በየዋህነት ብዙ የሳተ ብዙ የተጎዳ ነው። አምኗል። ግን በየዋህነት ሄጃለሁና ፍረድልኝ። እኛስ በየዋህነት የምንሄድባቸው ነገሮች አሉ። ብልህነት የሌለበት፣ ማስተዋል የሌለበት፣ አይናችንን ጨፍነን ዝም ብለን የምንገባበት፣ መልሰን ደግሞ እኔ ሩህሩህ አዛኝ ስለሆንኩ ነው እያልን ለራሳችን የምንዘምርበት ነገር አለ። መታረም ያስፈልገናል። አስተዋይ መሆን ያስፈልገናል። እግዚአብሔር ያለ ብዕር፣ እግዚአብሔር ያለ ደብተር በህይወት ውስጥ ያስተምራል። እያነከሱ መማር ሊበቃ ይገባል። እየተገረፉ መማር ሊበቃ ይገባል። ምንድን ነው የዋህነታችን? የዋህነታችን ምንድን ነው? ልብሳችንን የትም ማውለቃችን ይሆን? ሚስጥራችን ሁሉ አደባባይ መውጣቱ ይሆን? ወገኖቼ ግልጽነት በጣም ጥሩ ነው። እጅግ ግልጽነት ግን እብደት ነው። እንደ እብድ ግልጽ የለም። ሁሉም ነገሩ የተራቆተ ነው። እጅግ ዝምታ ዱዳነት ነው። እጅግ ግልጽነት እብደት ነው። ልብሳችሁን እንኳን የትም አታወልቁ። ልባችሁን የትም ለምን ታወልቃላችሁ? በጣም ማስተዋል ያስፈልጋል ወገኖች። ከማን ጋር እንደምንመካከር በጣም ማስተዋል ያስፈልጋል። ለማን እንደምንገለጥ በጣም ማስተዋል ያስፈልጋል። አለበዛ ወገኖቼ ጠላት ከኛው በወሰደው መሳሪያ ነው የሚተኩስብን። ያለንበትን ሁኔታ ሊያውቅ የሚገባው እግዚአብሔር ነው። ያለንበትን እርግጠኛ ሁኔታ ሊያውቁ የሚገባቸው መንፈሳውያን አገልጋዮቻችን ናቸው። ምክራችን ከሁሉ ከሆነ የዋህነት ነው። ለምንወስናቸው ውሳኔዎች በጣም ጠንቃቃ መሆን ያስፈልጋል። ትውልድን ይጎዳሉ ወይ? ከኔ አልፎ የኔ የሆነውን ሁሉ ይነካሉ ወይ? በጣም ማስተዋል ያስፈልጋል። በጣም ማስተዋል ያስፈልጋል። የዋህነት ብቻውን በእግዚአብሔር ፊት ሞገስ አያሰጥም። ብልህ መሆን ያስፈልጋል። እንደ እባብ ብልህ ሁን የተባለው አባቶቻችን ሲናገሩ እባብ ሁለት ብልህነት አለው ይላሉ። የመጀመሪያው እባብ ውሃ ሲጠጣ መርዙን አስቀምጦ ነው የሚጠጣው ይላሉ፣ በገዛ መርዙ እንዳይሞት። ሁለተኛ እባብ ምንም ጠላት ቢመጣበት፣ ምንም ደብዳቤ ቢመጣበት ሌላው አካሉን እንጂ ራሱን አይሰጥም። እንደ እባብ ብልህ መሆን ማለት ራሳችን የሆነውን ክርስቶስን አለማስነካት ነው። ገንዘባችን፣ ክብራችን፣ ዝናችን፣ ሁሉ ነገር ሊነካ ይችላል። ራስ የሆነውን ክርስቶስን ክርስትናችንን ማስነካት የለብን። ይሄ ብቻ አይደለም። እባብ በገዛ መርዙ እንዳይሞት መርዙን እንደሚያስቀምጥ በገዛ ኃጢአታችን እንዳንጎዳ ፈጥነን መናዘዝ አለብን። ፈጥነን ከጌታ ጋር መስማማት አለብን። ከሱ ጋር ከተስማማን ሁሉ ነገር ሰላም ነው። ብልህነት ወገኖች፣ ብልህነት፣ አስተዋይነት። አቤቱ እኔ በየዋህነቴ ሄጃለሁና ፍረድልኝ፣ በእግዚአብሔርም አምኛለሁና አልናወጥም። በእግዚአብሔርም አምኛለሁና አልናወጥም። በእግዚአብሔር ማመን ማለት መመስረት ማለት ነው። ቤትን በአለት ላይ መስራት ማለት ነው። የአለት ላይ ቤት ዘመናት ይፈጃል፣ ነገር ግን ለዘመናት ይኖራል። ቶሎ የሚገነባው ያሸዋ ቤት ቶሎ ይፈርሳል። አለት በሆነው በእግዚአብሔር ላይ ሕይወታችንን መመስረት ይገባል። አስጨናቂው ነገር ምን ይመስላችኋል? በምወስነው ውሳኔ ውስጥ የእግዚአብሔር ፈቃድ አለበት። እሱ ነው የሚያስፈልገው። የእግዚአብሔር ፈቃድ ያለበት ከሆነ ቢበላሽም ዋስትና አለው። እግዚአብሔር ለሞትም ለሲኦልም ዋስትና መስጠት ይችላል። በእግዚአብሔር መመስረት፣ በእግዚአብሔር ማመን። በእግዚአብሔር የተመሰረቱ ሰዎች አይናወጡም፣ አይናወጡም። በሚሰሙት ነገር አይናወጡም።
ሰዎች ለመናወጥ ነው የሚኖሩት። ትንሽ ነው የሚፈልጉት። ትንሽ ሲሰሙ ብዙ ይበላሻሉ። ትንሽ ነው የሚፈልጉት። ከእግዚአብሔር ጋር ያለ ኑሮ ሰበብ ፈላጊ ኑሮ ይመስላል። የመደብነው የጸሎት ሰዓታችን፣ የመደብነው የቃሉ ሰዓታችን እንኳ ማንም ሰው ቢመጣ ሊወስደን በሚችልበት በተጠባባቂ ሰዓት ላይ ነው የተቀመጠው። ልንሰርዘው እንችላለን በማንኛውም አጋጣሚ። ወገኖቼ ከነፍስ የበለጠ ስራ አለ። ከንጉስ ጋር የበለጠ ቀጠሮ አለ። የምናምነው እንዴት ትልቅ መሆኑን እንድናስተውል እግዚአብሔር ይርዳል። አልተመሰረትንም። አያችሁ፣ ያልተመሰረተ ሰው በትንሽ ነገር ነው የሚናወጠው። ጌታውን አምልኮቱን ተጠባባቂ ሰዓት ላይ ነው የሚያስቀምጠው። የቀደመ የሚወስደው ነው፣ ሰበበኛ ነው። ስለዚህ መናወጥ ይመጣል ማለት ነው። ማንም ይፎክር፣ የተመሰረተ ሰው አይናወጥም። ማንም ይፈራረም፣ መጨረሻው ላይ ጌታ ካልፈረመበት አያልፍም። እግዚአብሔር እንኳን የእናንተ የንብረታችሁም ጠባቂ ነው። እሱ ካልፈቀደ እንኳን እናንተን አጥራችሁን የሚነካ የለም። ስንመሰረት እግዚአብሔር ያለው ብቻ እንደሚሆን ይገባናል። ስለዚህ ፎካሪ ቢፎክር አያስፈራንም። ዘማች ቢዘምት አያስፈራንም። በመጨረሻ የሚያሸንፈው እግዚአብሔር ያለው ነው። በህይወታችን ላይ በሚደርሱ በማንኛውም ነገር ወገኖቼ ከእግዚአብሔር እውቀት አልፎ በእኛ ላይ የሚሆን ምንም ነገር የለም። እውቀቱን የመኖር ድፍረታችን እግዚአብሔር ያውቀዋል። የማልፍበት የማይመች መንገድ ቢሆንም ያውቀዋል። ያያል። እሱንም እግዚአብሔር የመኖር ድፍረቴ እሱ ነው። የመኖር ድፍረታችን እሱ ነው። በእግዚአብሔር አምኛለሁ አልናወጥም። ዮናስን ታስታውሳላችሁ። በዓሣ አንበሪ ሆዱ ውስጥ ሆኖ ባለመናወጥ ይዘምር ነበር ለእግዚአብሔር። ደህንነት ከእግዚአብሔር ነው፣ መዳን ከእግዚአብሔር ነው እያለ ምናልባት አንዱ እግሩ ያለው ጉበቱ ላይ ሊሆን ይችላል፣ አንበሪው ላይ፣ አንዱ ራሱ ደግሞ ያለው ልቡ ላይም ሊሆን ይችላል። እንጃ። ገዳይ ውጦት በእግዚአብሔር ያምናል። የተዋጠንም እግዚአብሔር ማዳን ይችላል። የእግዚአብሔር ትእዛዝ ሲመጣ የዋጠን ይተፋናል። ለዋጠንም አንመችም፣ ለዋጠንም ምግብ አንሆንም። እንደ ዮናስ በባሰ መከራ ውስጥ አልገባንም ወገኖች፣ አልገባንም። ጴጥሮስን ታስታውሳላችሁ። ነገ የሞት ፍርድ ሊፈረድበት በእጅና በእግር ሰንሰለት ውስጥ ሆኖ በሁለት ወታደሮች መካከል ተኝቶ ያንቀላፋ ነበረ። የእግዚአብሔር መልአክ እንኳን ነቅንቆ ሲያቅተው ጎኑን ደቅቶ ነው ያስነሳው። ውጣ አለው፣ ውጣ አለው። የሞት ፍርድ ተፈርዶብን እኮ አይደለም ወገኖቼ፣ በማንጠየቅበት አላየውም ብንል እንኳ ፍርድ ቤት በማይጠይቅን ነገ የፍርድ ቤት ምስክርነት ካለብን እንኳ እንቅልፍ አይወስደንም፣ አይወስደንም ወገኖቼ፣ አይወስደንም። አከራዩ ነገ እመጣለሁ ካሉ እንቅልፍ አይወስደንም፣ ሊጨምሩ ነው ወይ ወገኖቼ? በእግዚአብሔር አምኛለሁ አልናወጥም። የማያምኑ ሰዎች በሰላም ቦታ መተኛት አይችሉም። የሚያምኑ ግን በሞት ፍርድ ውስጥ ይተኛሉ። እግዚአብሔር ይመስገን። ስለዚህ ለሁኔታችሁ የእግዚአብሔርን ትልቅነት መንገር ያስፈልጋል። ለእግዚአብሔር የችግራችሁን ትልቅነት ከመንገር ደረሱብኝ፣ ሊያጠፉኝ ነው፣ በእኔና በሞት መካከል አንድ እርምጃ ቀረ እያልን ችግራችንን ከማግነን ችግራችንን አጉልተን ለእግዚአብሔር ከማውራት ለችግራችን እግዚአብሔር ኃያል፣ እግዚአብሔር የበላይ ነው፣ የመጨረሻው ዳኝነት የሱ ነው እያልን ለችግራችን መንገር አለብን።
በእግዚአብሔር አምኛለሁና አልናወጥም። ያመንነው በአለቱ ላይ ለመመስረት ነው ወገኖቼ። እግዚአብሔር ይርዳን፣ እግዚአብሔር ይርዳን ወገኖቼ። አንድ ሰው አስታውሳለሁና ብዙ መገፋት ደረሰበት። ከቤተ ክርስቲያንም ተገፋ፣ ከደሞዙም ተነቀለ። ብቻ ምን ያልደረሰበት ነገር የለም። እና ድንገት አንድ ቦታ ተገናኘንና አሁንም የዛ ያ ጥላ ስላለበት እየበረገገ ነው። በሰላም ወዳጆቹ መካከል እንኳን ማውራትና መጫወት አልቻለም። እና አንዷ እህት ምን አለችው? እንዲህ ዘንድሮም ትፈራለህ አለችው። ሰው የሚችለውን ሁሉ አድርጎበታል። ሰው እስከሚችለው ድረስ አድርጎበታል። በቃ እስከሚችሉት ካደረጉበት በኋላ እኮ ፍርሃት ማለቅ አለበት። ዘንድሮ ስንፈራለን ወይ ወገኖቼ? ሁሉን አይተን ሁሉን ሰምተን ዘንድሮ እንፈራለን ወይ? ለልባችን በጣም ልንነግረው ይገባናል። ልንነግረው ይገባናል። ዘመኑ የጌታ ነው። ዘመኑ የኛ ነው ማለት ነው። እግዚአብሔር ይመስገን። በእግዚአብሔር አምኛለሁ አልናወጥም አለና አቤቱ ፍተነኝ መርምረኝም፣ ኩላሊቴንና ልቤን ፍተን። አሁን ዳዊት ለመንፈሳዊ ሕክምና ካርድ እያወጣ ነው ያለው። ለመንፈሳዊ ሕክምና ካርድ እያወጣ ነው ያለው ዳዊት። ፍተነኝ ምን ማለት ነው? እጄ እንደሚሰራ መታ መታ አድርገህ እስቲ ጌታ እንደ ፍተነው። እኔ የሚሰራውና የማይሰራውን ነገሬን መለየት አልቻልኩኝም። ምክንያቱም ቅድም የወሰንኩት ውሳኔ አለ። በክፉዎች ተጠላልፍ ያለው ሁል ጊዜ በምሳሳትበት መንገድ ላይ ነው የምቆመው። የዋህነቴ ጎድቶኛል ጌታዬ ሆይ። የዋህነት ግቡ መደሰት ነው፣ ለእኔ ግን ለቅሶ ነው። ስለዚህ መርምረኝ እስቲ እንደው አጠቃላይ ምርመራ ይካሄድልኝ እያለ ነው ያለው። በመሳሪያ ውስጥ አሳልፈኝ እያለ ነው ያለው። ይሄ መፈተን ይሄ ምርመራ እጅ እግር ሲፈተን ይሰራሉ አይሰራም ወይ? የኩላሊትና የልብ ደግሞ ትንሽ ጫን ደግሞ ይላል። አሁን ይሄንንም እስቲ መርምረው ጌታ፣ ምርመራ ይካሄድልኝ። የማይሰራ ካለ መድኃኒት እዘዝበት፣ የሚቆረጥ ካለ ቁረጠው። እግዚአብሔር ይርዳን። ለሐኪሙ ይፈረም የለ? አዎ መርምሬ ፈትኜ ይሄን ነገር አግኝቻለሁኝ። ምንም አካል ቢሆንም ሌላውን አካል ከሚጎዳ ይሄኛው ጣት መወገድ አለበት ሲል እንፈርማለን፣ እንፈርማለን ወገኖቼ። ከሐኪሙ ቃል አንወጣም። ከበለጠ ህመም ለሚያንስ ህመም እንታዘዛለን። ከበለጠ ህመም ለመዳን ለሚያንስ ህመም እንታዘዛለን። ወገኖች አትሳሱ። ከእግዚአብሔር መንገድ የሚለየን ነገር ካለ በስሙ ዛሬ ይቆረጥ። ብታባብሉት መሄዱ አይቀርም። ምንም ጉቦ ብትሰጡት መሄዱ አይቀርም። ዛሬ በስሙ ከሄደልን ግን ጊዜ ተርፏል። ተስፋችን ድኗል። ሬሳን ቢያባብሉት ቢያዝሉት እንኮኮ ቢያደርጉት ነቅቶ አያጫውት። ስለዚህ ሬሳዬን እንዳላባብል ቁረጥልኝ ነው እያለ ያለው ዳዊት። ፍተነኝ፣ መርምረኝ። ምሕረትህ በዓይኔ ፊት ነውና ያ ያደረክልኝ፣ ያ ያሻገርከኝ፣ ያ ያሰፋህልኝ እንጀራ በዓይኔ ፊት ነው ያለው፣ አየዋለሁ። ወዳጅ የማያሳልፈውን ቀን አልፌ ሳየው፣ ስልጣን የማያሳልፈውን ቀን አልፌ ሳየው፣ ዝና የማያሳልፈውን ቀን አልፌ ሳየው፣ ገንዘብ የማያሳልፈውን ቀን አልፌ ሳየው፣ የገባሁበትን ጉድጓድ ሳየው፣ የወጣሁበትን አወጣጥ ሳየው፣ በእኔ እየሞትኩ በአንተ መዳኔን ሳስበው እደነቃለሁ እያለን ያለው። በእውነትህም ተመላለስኩ። ይህን ውለታን ባሰብኩ ጊዜ አንተን ለመከተል ጨከንኩ ጨከንኩኝ። ለኔ ወደ እሱ መቅረብ ጌታን እሺ ማለት ይሻለኛል አልኩ።
እሺ ስል ያን ጊዜ ሺህ እሆናለሁ። እግዚአብሔር ይመስገን። በከንቱ ሸንጎ አልተቀመጥኩም። ልብ አድርጉ። ይሄ ዳዊት ቅድም እንዳየነው ብልህነት የሌለው የዋህነት ያለው ሰው ነው። በዚህ በኩል ደግሞ ስታዩ በከንቱ ሸንጎ የማይቀመጥ፣ ከንቱ ሸንጎ ምንድን ነው? ሳቅና ስላቅ ያለበት ነው። አጫዋች ተቀጥሮ እስቲ ጨዋታ አምጡ የሚባልበት ነው። ከንቱ ዋዛ ፈዛዛ ነገር፣ ለሕይወት የማይበጅ ነገር፣ ለነፍስ ጠብ የማይል ነገር፣ ወደ ሰማይ የማያስጠጋ ነገር ያለበት ነው። ከጊዜ ገዳዮች ጋራ በሕይወት ላይ ከሚሳለቁ ጋር መተባበር ነው። አልተቀመጥኩም፣ ይሄም አላማረኝም አለ። ከአመፀኞችም ጋር አልገባሁም፣ ግፍ ከሚያደርጉ ጋር። የክፉዎችን ማህበር ጠላሁኝ፣ ለአድማ የሚከማቹትን ለሐሜት የሚገናኙት እነሱንም ጠላኋቸው። ከዝንጎች ጋርም አልቀመጥም፣ የወላጆቻቸውን ውለታ ከሚዘነጉ ጋራ፣ ትላንት መልካም ያደረጉላቸውን ከሚያጠፉ ጋር አልቀመጥም። እንደ ዝንጉ አስፈሪ የለም፣ ከእነሱም ጋር አልቀመጥም። የሚደንቅ ነገር ነው። ትላንት ወላጁን የካደ ዛሬ እኛን ይክዳል። ትላንት ወዳጁን የቀበረ የሚቀብረው ሲያጣ እኛን ይቀብራል። አልተቀመጥኩም ከእነሱም ጋር። እጆቼን በንጽህና አጥባለሁ። ይደንቅ። በውሃ አይደለም የሚያጥበው፣ በምንድን ነው? በንጽህና። እግዚአብሔር ይመስገን። በንጽህና በቃል። ያ ውሃ ቆሻሻውን ሲያስወግድ ሰውየውን ያነጻል፣ ራሱ ምን ይላል? ይቆሽሻል። የማይቆሽሽ ውሃ የእግዚአብሔር ቃል። አቤቱ መሠዊያህን እዞራለሁ። የእግዚአብሔርን መሠዊያ የእግዚአብሔርን መቅደስ እዞራለሁ። ምን ፍለጋ? የምስጋናን ድምፅ ሰማ ዘንድ ለስምህ የሚቀርበውን የጽሞናውን ዝማሬ፣ ለጌትነት ለአድራጎት የሚቀርበውን ማህሌቱን ለመስማት በቃ መሠዊያውን እዞራለሁኝ። ያንተ ነገር የሚዘመርበትን ለመስማት። ዛሬ መሠዊያውን እየዞርን ያለ ነው፣ ዝማሬውን ለመስማት፣ ቃሉን ለመስማት። እግዚአብሔር ይመስገን። የምስጋናህን ድምፅ ሰማ ዘንድ ታምራትንም ሁሉ ነግር ዘንድ። አዳማጭ ብቻ አይደለሁም የምናገረው፣ አለኝ የምናገረው። አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድኩ። እንዴት ደስ ይላል! የእግዚአብሔርን ቤት መውደድ፣ ቃሉ የሚነገርበትን ስፍራ መናፈቅ፣ ማስዋብ፣ ማስጌጥ እንዴት ደስ ይላል ወገኖቼ። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አታጥፋ። ለምን? ቤት መጠለያዬ ነው። ወገኖች የእግዚአብሔር ቤት መዓት እስኪያልፍ ድረስ የተጠለልንበት ነው፣ የተሸሸግንበት ነው። የጥፋት ቀን እንዳያገኘን በቤቱ ነው መሸሸግ ያለብን ወገኖች። በእጃቸው ተንኮል አለባቸው፣ ቀኛቸውን መማለጃ ተሞልታለችና እኔ ግን በየዋሃቴ ሄጃለሁ። ያቺ ችግር አለች። አሁን በየዋሃቴ ሄጃለሁ፣ የገባሁበት ነገር አለ፣ ግን እግዚአብሔር ያወጣል። እግዚአብሔር ሳይሆን ይመክራል፣ ከሆነ በኋላ መንገድ ነው የሚያሳየው። ብዬሽ ነበር ብዬ ነበር አይልም እግዚአብሔር። ሰው ነው ትምህርቱ ክስ ያለበት። የእግዚአብሔር ትምህርቱ ረድኤት ነው ያለበት። እግዚአብሔር ለመፍትሄ ነው እንጂ የሚተጋው እግዚአብሔር የችግርን ትንታኔ ለመስጠት አይተጋም። እግዚአብሔር አድነኝ ማረኝም አውጣኝ ከዚህ ውስጥ ደግሞም ማረኝ፣ ድምፅህን እየሰማውም ነው፣ ባለማስተዋሌ ነው፣ እግሮቼ በቅንነት ቆመዋልና እኔ መልካም መልካሙን በማሰብ ብቻ ነው ጌታዬ ሆይ። አቤቱ በማህበር አመሰግናለሁ። ምስጋናን ብቻ ያልዘልቀውም ነው፣ የምስጋና ደቦ እጠራለሁ። እግዚአብሔር ይመስገን። የምስጋናህን ቤት ለመስራት ደቦ እጠራለሁ። አግዙኝ፣ ተባበሩኝ እላለሁ። የምድር ሰራዊት ሰውን፣ የሰማይ ሰራዊት መላእክትን ሁሉ ፍጥረትን ሁሉ ጋብዛለሁ። አቤቱ በማህበር አመሰግናለሁ።
አዎ ወገኖቼ፣ ያመነ አይናወጥም። እኛስ ቤታችንን በምን ሰርተን ይሆን? በቃሉ ላይ የተመሰረት ነው። የቤታችን መሰረቱ እግዚአብሔር ይሆን? መሰረቱ የዚህ ዓለም ነገር ከሆነ ወገኖቼ መናወጥ አያጣው፣ መናወጥ አያጣው። መሰረቱ እዚያ ባንክ ያስቀመጥነው ነገር ከሆነ ዶላሩ በጨመረ ቁጥር፣ ብሩ በወደቀ ቁጥር አብረን ነው የምንወድቀው። መሰረቱ ስልጣን ላይ የተቀመጠ ሰው ከሆነ እሱ በተከሰሰ ቁጥር፣ እርሱ ሊወርድ ነው በተባለ ቁጥር ስንናወጥ ነው የምንኖረው። የማይገሽበው ገበያ እግዚአብሔር፣ የማይወርደው ባለስልጣን እግዚአብሔር፣ የማይከዳው ወዳጅ እግዚአብሔር፣ የማይፈርሰው ኑሮ እግዚአብሔር፣ እሱ ከሆነ መሰረታችን አንናወጥም። ስሙ የተባረከ ይሁን። አቤቱ ጌታችን እናመሰግንሃለን። የእስራኤል ቅዱስ አንተ መድኃኒታችን በእውነት እናከብርሃለን። ቤታችንን ያየህልን፣ ኑሯችንን ያየህልን፣ መንገዳችንን ያየህልን፣ በሳትንበት፣ በደከምንበት፣ በዛልንበት፣ እንደገና በምንዘፈቅበት ነገር ሁሉ የራራህልን ጌታ፣ በርህራሄ የምታክም አምላክ ልባዊ ምስጋና እናቀርብልሃለን። ጌታ እግዚአብሔር ሆይ እኛ እንኳ የማናቀው ማንነት አለን፣ የሚሰራና የማይሰራ ነገራችንን አናቀው። ጌታ አንተ ግን ልባችንን ኩላሊታችንን እንድትመረምር፣ አስተሳሰባችንን ማንነታችንን ሁሉ እንድትመረምር፣ እንድታከም፣ የሚቆረጠውን ዛሬ እንድትቆርጥልን፣ የሚወገደውን ዛሬ ጨክነህ እንድታስወግድልን፣ እያለቀስንም ቢሆን ከኛ እንድታርቅልን ጌታ ሆይ እንለምንሃለን። ጌታ ሆይ ሙት ይዘን ሽሩሩን እንዳንል፣ ጌታ ሆይ ሬሳ አባባይ እንዳንሆን ጌታ ሆይ በቸርነትህ እርዳን። ሁሉን የምትይዝ ጌታ ሆይ እያመመንም ቢሆን ከኛ አርቅልን። ጌታ ሆይ ዘላቂ ፈውሳችን ዛሬ ይጀመርልን። ላለፈው ዘመን ድካም፣ ላለፈው ዘመን ዝለት፣ ላለፈው ዘመን አለማወቅ ይቺ ቀን ድንበር ትሁን። ጌታ ሆይ ይቺ ቀን ለምልክት ትሁንና እንደገና ስራን። ምስጋና ለስምህ ይሁን። ስላደረክልን ነገር ሁሉ ስለ በጎነት እናከብርሃለን። ያላየነውን ስላየህልን ተመስገን። ያልሰማነውን ስለሰማህልን ተባረክ። ሰምተህ ዝም አላልክም፣ አይተህ ቸል አላልክም። ጌታ ሆይ ደመናን ጠቅሰህ ባህር ተራምደህ መጥተህ ረድተኸናል። ይህን በዘመናችን አይተናል። በጉባኤ እናመሰግንሃለን። ብቻችንን አንዘልቀውም። ከሚያምኑ ጋር ከምድር ከሰማይ ሰራዊት ከፍጥረታት ጋር ተባብረን ከፍ ከፍ እናደርግሃለን። የማያልቅ ምስጋና ለስምህ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።